ልጄን ተንከባከቡልኝ አደራ እያልኩኝ።
ብዙዎቻቸው እናት የለም እንዴ?
አለሁኝ፣ አልተጣላንም።
እና እሷን አብረው ሲያውና በስራ
በስራ ጉዳይ ነው። ከዚህ እኛ ደግሞ ያው እኔ እነሱ ጋር ለመሄድ እዚህ ጋር አባት አለ፣ እናት አለ፣ ቤተሰብ ባል አለ፣ ስራ አለ፣ ምን እና እዚህ ያለው ወዚፋ ከባድ ስለሆነ ነው ብዙ ጊዜ እኔ እነሱ ጋር ማልታየው እንጂ አልሐምዱሊላ አለን። ግን ያው በርቀት ስለሆነ በጣም ከባድ ነው እንደምትሉትም ያው ይከብዳል በጣም። ሲኖርም በሰው ሀገር ነው የኖረው። አሁንም ደግሞ ያው ከቤተሰብ ተለይቶ ነው እያለ ያለው። ብዙዎቻችሁ በጣም አንዳንድ እኔ ራሴ ገባ ብዬ ሳይ በባለቤቱም እየገባችሁ አንዳንድ ነገር የምትሉ እየሰማኋችሁ ነው። ሱብሃን አላህ ሀስቢ የለሁ ነው መለኪል ከባድ ነው። እንዳሰባችሁት ሁሉም ነገር በትዳር ዓለም ሰው ሲኖር እንዳሰበው አይስተካከለለትም። ሀቂቃ ለምን መሰላችሁ? እኛ ወደን አይደለም። ልጅቷ በጣም ልጇን እንኳን ልጅቷን እንኳን ሰታት ይዞና ይዘህልና እያል ነው እዚህ ግቢ ውስጥ እንዲታድግ ብዙ ነበር የለመናት። ሀስቤላ እኛ እንዳሰብነው አይደለም፣ እምቢ ብላ ነው። ልጄን ብዙ የምትሉ ልጆች አይቻለሁ። በራሴ ስልክ ገብቼ አይቻችኋለሁ። ግን ጥሩ አይደለም። እኛ በራሳችሁ ኑሮ ላይ አትፍረዱ። እሷ ኢንሻአላህ ከመጣይ አልሐምዱሊላ ሚስቱ ናት። ካልመጣይ ደግሞ በገመድ ጎትቶ አያመጣትም። ሀቂቃ ከባድ ነው። እሱ የስራ ሰው ነው፣ ስራውን ይስራ። እኔ ዛሬ አይቻችኋለሁ። እሱ አልነገረኝም። ሀቂቀት ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው የደማው። ምክንያቱም እኔ ሳልቀር እናቴ ሳልቀር ልጅቷን እንኳን ላኪልን ይዟት ይምጣ እያል አባብለናት ነበር። እሷንም እኛ እንደ ቤተሰብ አልቆጠረችንም። ሁላችሁም ፍረዱት። በጣም በጉጉት የምጠብቃት ልጅ ነበረች እንኳን ሁሉም ግን ቤተሰብ አለው ሰው ልጁን አምጥቶ ይህንን ቤተሰብ ማሳደግ ያቅታል። እንደ ማንኛውም ኑሮ እንኖራለን አልሐምዱሊላህ። ብዙ የምትሉ ግን ይቅርታ አድርጉልኝ፣ ደጋገምኩት በረመዷን ማለት ነው ስላየኋችሁ ነው። እሱ የስራ ሰው ነው፣ ተንከራቶ የሚሰራ ነው። ከፈለገችው ሚስቱ ናት፣ ካልፈለገችው ደግሞ በእሷ ብቻ አይደለም የሚኖረው ሀቂቀት።
እሺ እንግዲህ ያው አይታችኋል፣ ተከታትላችኋል።
ተከታትያለሁ። ዛሬ አለቀስኩ።
ወላሂ ነው የምላችሁ፣ አልነገርኳትም ራሱ ግን ካለ ጉጉት አንጻር እኔ ስመጣ ራሱ እንደዚህ ነበር የጠበቀችውና ያው እስኪ ከእውነት ደግሞ
ወላሂ በጣም ነው ሷሊህ ያዘንኩት። አንተ ራስህ ለምንሃት ለምንሃት ጓደኛው ራሱ አለበት በጣም ለምንሃት፣ ግን እዛ ያለው ነገር አሁን ሳይ እንደውም ባይ ነው የመጣው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዳውድ ቲዩብ ቤተሰቦች፣ ያው እንደዚህ እያፈጠርን ነው። እናቴ ትንሽ ስሜታዊ ሆናለች እና ያው ያለውን ነገር ትረዳላችሁ። እንግዲህ ዱዓ ነው የሚደረገው። አያቴ ሰላም ትበላችሁ።
ሰላም አለይኩም። እንዴት ናችሁ? እንዴት ናችሁ? ደህና ናችሁ? የልጄ ጓደኞች